ዛሬም አብርሃም ተረክቧል ማለት ይቻላል። ቤተሰብ ጣትና ጣት እኮ ተጣበቆ እሱ ራሱ ስትመጣ ላፍ አደረገ እኮ አፉ። እውነቴ ነው የምላችሁ። እዚህ ጋር ደግሞ እንግዲህ እንኳን ደስ አላችሁ። በዚህ አጋጣሚ የአብርሃምና የሄርሜላ ደጋፊዎች ያው ቀለበት ሊደረግላት ነው እላችኋለሁ። እንግዲህ እናቷ እቺ ናት፣ እቺ እናቷ ናትና ጌታችን መንደሩን እንግዲህ መሸፈን አልቻልኩም። እውነቴ ነው የምላችሁ። ዩቱብ ራሱ እንዳይቀጣኝ ፈራሁኝ። እና ለማንኛውም እንግዲህ እንደዚህ ዝንጥ ብላ ማለት ነው አታዩም፣ ሽፍንፍን ብላ ስትር ብላ እንግዲህ እናቷ ቀለበት ሊደረግላት ሄዳለች ወደ ሸገር እላችኋለሁ። እና ጣታቸው ራሱ ጥብቅብቅ ብሏል እላችኋለሁ። እና እንግዲህ ዛሬ አስረክበዋለች። አዎ አስረክበዋለች። ስለዚህ ቶሎ መውለድ አለባት እቺ ልጅ፣ ከሩታ ቀድማ መውለድ አለባት። እውነቴ ነው የምላችሁ፣ እኔ ከእናንተ ጎን ነኝ። ስለዚህ ቀለበትም ሲደረግ ግዴታ መደገፍ አለብን። በእነሱ ብቻ መጣል የለብንም። የእነሱ ደስታ የምትፈልጉ ከሆነ ቢያንስ የአንድ ወር ደሞዝ ባታወጡ ግማሽ 1000 ሪያል የምትቀበሉ ከሆነ 500 ሪያሉ ላኩላቸው። እውነቴ ነው የምላችሁ፣ እኔ የአንድ ወር ደሞዝ አወጣለሁ። እናም የሩታ ደጋፊዎች ማለት ነው እንግዲህ የልጇ አባት ነው አደለ አብርሃም። ስለዚህ ደስታው ደስታዋ ነው የእሷም የእሱ ደስታም ደግሞ የእኛ ደስታ ነው። ስለዚህ ልንተባበረው ግድ ይለናል ማለት ነው ቤተሰብ። እና ሩታ ከወለደች በኋላ እኛም እንድራታለን። የምን መቃጠል ነው? መልካም መቃጠል የምትሉ ልጆች አላችሁ። እሷም የራሷ አላት። አብርሃም እናንተ ዛሬ ደግሞ እኮ ባልና ሚስት መስለው ነው የመጡት። ባልና ሚስት እናቷም ለካ ከች ብላ ሸገር የሄደችው እንደዚህ ለብሳ ማለት ነው። ለዚህ ነው ለካ ዘንጣ የሄደችው። እንደውም ዛሬ ሳለባበሷ እንዴት ልበላችሁ፣ የአረቦች የሚለብሱት ሽፍንፍን ብለው ስትር ብለው ሲወጡ አላያችሁ? ውጭ ልክ እንደዛ ነው ለብሳ የመጣችው። እና የሆነ ቦታ የሸፈንኩት ደግሞ ሕግ የጣሰ ነገር ነበረበት፣ ሸፈንኩት እላችኋለሁ። በፍራሽ ጨርቅ ምናምን ሸፍኜዋለሁ። ለማንኛውም አሁን የአብርሃምና የሄርሜላ ደጋፊዎች እንኳን ደስ አላችሁ። ሩታም እንደሆነ ወደ ቤተሰቦቿ ልትሄድ ነው። ያው ቤተሰቦቿ ጋር ልትሄድ ነው። እሷም ተናግራለች ማታ ቤተሰቦቼ ጋር መሄድ እፈልጋለሁ፣ ስለዚህ እዛ ወልዳለው፣ ይቅርታ አድርጌልሃለሁ ብለዋለች ማለት ነው። ዛሬ ደግሞ ከቻለ ማለት ነው ከፍቅረኛው ጋር። አዎ ፍቅረኛውና አሁን የግል ባለቤቱ ሊያደርጋት ነው እላችኋለሁ። እንግዲህ ዛሬ ደግሞ ህጓን ታስረክበዋለች። ህጉ ካለ ነው እሱም እና ግን ቶሎ እንድትወልድ እንፈልጋለን። ህጉ ይኖራል ብላችሁ ታስባ ወይ እንዴ? ሁለት ልጅ ወጥቶበታል እኮ፣ ሁለት ልጅ ማለት ነው። አንድ እኩል ይሆናሉ፣ ችግር የለውም። እሱም ይወልዳል በቅርብ ማለት ነው። እና አሁን አንተ ልጅ ሄርሜላ ሁለት አላት አይደል? አብርሃም ሁለት ማድረግ አለበት ቶሎ ብሎ። ሩታ ጋር አንድ ይኖረዋል፣ ሄርሜላ ጋር አንድ ይኖረዋል። ስለዚህ ሁለት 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 አንድ እኩል ትሆናላችሁ ወይስ እሷ ሶስት ነው የምትሆነው? ፈጣሪ ወይ ትዕግስቱን ስጠኝ፣ ከሌላ አምጣ እሺ። እና ቤተሰብ ለማንኛውም ወንዶቹ በጠቅላላ እዛ ቲክቶክ ሰፈር comment ስር ምን ይላሉ? ፈጣሪ ሆይ እኛም እየን፣ እኛም ጎብኘን፣ እኛም አስታውሰን እያሉ እንግዲህ መኮመት ጀመሩ። እና ማንን አትሉም ቤተሰብ? ፍሬው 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 ታውቁታላችሁ አይደለ? እዚህ ዩቱብ ሰፈር ሲፈተፍት የሚያድረው ማለት ነው። እሱ እዛ comment ስር መጣና ፈጣሪው እኛም እዘንልን ለእኛም አዝንብልን ማለት ጀመሩ ማለት ነው። እኔ ተገረምኩኝ እኮ፣ እንደው ባለትዳሮቹም ሌላ ሚስት ይመኛሉ እንደ አብርሃም እኮ ባለትዳር አይደለም እንዴ? የልጅ አባት አይደለም? አላገባም አላገባም እኮ አብርሃም ገና አላገባም። ስላላገባ እሱ ችግር የለውም እዚህ ጋር ቢገባም ማለት ነው። የሴት ማዕት ቢያመጣም ችግር የለውም። አንተ ፍሬው አግብተህ እየኖርክ አይደለም እንዴ? በዛ ላይ ደግሞ በጣም ጎበዝ ነህ አወራር ላይ ራሱ፣ እንዴት ብለህ ነው ይህንን አክል የምትመኘው ማለት ነው? ብዙ ወንዶች ሲመኙ ነበረ ቤተሰብ። እንዲያው ሴቶቹም እኮ እንደ ሄርሜላ አይነት ባል ስጠኝ ብለው እኮ ሊመኙም ይችላሉ። አላየኋቸውም እነሱ። እና እንደዛ ነው እላችኋለሁ ውድ ቤተሰቦች። እንግዲህ ቀለበት ሊደረግላት ነው። የወገን ደራሽ ወገን ነውና እኔም ለቀለበታቸው መድረስ እፈልግ ነበር፣ ግን ትኬት የሚቆርጥልኝ አጣሁ። አሁን 1500 ብር ነው ተባለ ትኬት ማለት ነው። 1500 ብር ከፍዬ ከምገባ ብሞት ይሻለኛል። እውነቴ ነው የምላችሁ። አለበለዚያ ደገፋ አድርጉኝ። የእነሱም የቀለበት ፕሮግራሙ አንድ ትንሽ የአንድ ወር ደሞዜን አወጣለሁ። የአንድ ወር ደሞዜ እንደምታውቁት 700 ሪያል ነው። እውነቴ ነው የምላችሁ። በ700 ሪያል ነው የምሰራው እላችኋለሁ። እዚህ ጋር ዩቱብ ሰፈር ስለፈልፈ የምውለው እኮ ወድጄ አይደለም እኮ የግዴ ነው፣ ግድ ሆኖብኝ ነው እኔ ማሮች። እና እንደዛ ነው እላችኋለሁ ቤተሰብ። እኔ አሁን የሩታ ነገር ነው ግራ የገባኝ። እንዲሁ ስንት ግራ ነው የሚገባኝ። ከአራቱ ወደ 10 ተቀየረ መሰለኝ። ኧረ 100ም ራሱ ቢሞላልኝ ይሻለኛል። እንዲያውም 100 ግራ ቢገባኝ ይሻለኛል። ቤተሰብ እውነቴ ነው የምላችሁ። ለማንኛውም እንግዲህ ሩታ እንድራታለን እንጂ እንዲሁማ ተቃጥለን አንቀራትም። አዎ።
አብርሃምም እንድረዋለን አሁን ማለት ነው። እኔ ደግፋቸዋለሁ የአብርሃም ደጋፊዎች። ስለዚህ ገንዘብ እንድታዋጡ በአክብሮት እንጠይቃለን። አለበለዚያ አንቺም ግቢ ለቀለበቱ ፕሮግራም መገኘት አለብሽ፣ ለሰርጋቸው መገኘት አለብሽ የምትሉኝ ከሆነ ደግፍ አድርጉኝ። 50 50 ሪያል ብታዋጡ ራሱ ትኬት ይችልልኛል። እውነቴ ነው የምላችሁ እንዴ ይችልልኛል። የሩታ ደጋፊዎችም ደግሞ የሩታ ራስነት ሰው የላትን ካላችሁ እኔ እጅ አርሳታለሁ። አዋጡልኝ። አዎ አዋጡልኝ። እውነቴ ነው የምላችሁ። እኔ የምለው ጣታችሁ በሰላም ነው፣ ግን ጥብቅብቅ አለ እኮ መኪና ውስጥ አብርሃምና ሄርሜላ ማለት ነው። እንዳው ዛሬ በቃ ዛሬማ የተለየ ነገርማ አለ። ቤተሰብ ቶሎ ማርገዝና መውለድ አለበት እቺ ልጅ። እውነቴ ነው የምላችሁ ቤተሰብ፣ እኔ የለሁበትም። እኔ በጊዜ ብትወልድ ይሻላል። ሌላማ አብርሃም ይተዋትና ወደ ሌላ ይሄዳል። እውነቴ ነው የምልሽ። አርግዢ ቶሎ ብለሽ ሄርሜላ። አዎ አርግዢ ወደ ሌላ ሳይሄድብሽ በፊት ማለት ነው። ሴቶቹን ሳይጠልፉብሽ በፊት። እንግዲህ ባለትዳር ያልሆነ ወንድ ነው የሚመኙት ሴቶች በብዛት። ስለዚህ ባለትዳር ስላልሆነ ቶሎ ብለሽ ያዝ አድርጊው፣ እንዲህ ቶሎ ብለሽ ልጅ ትክት እንዲያደርግልሽ አድርጊው ማለት ነው። እኔ የለሁበትም ላንቺ ብዬ ነው። ባለትዳር ያልሆነን ሰው ወንዶ ሴቶች ይመኙታል አይደለም ቤተሰብ? አዎ አብርሃም ደግሞ ባለትዳር አይደለም እንዴ? ሩታ ብቻ ናት ባለትዳር። እሷ ደግሞ ስትወልድ ከዛ በኋላ ባለትዳር አይደለችን። ከወለደች በኋላ እንድራታለን ለሌላ ሰው ፈልገን። አዎ እንዲያውም ሩታ ማለት ነው ቤተሰብ ከማጋ መዳር ነበረ በሉኝ፣ ወይ ከፉፉ ወይም ደግሞ ከማርቆስ ወይ ከፍሬው ከሶስት አንዱ። አዎ አብርሃምና ሄርሜላ በአንድ። ይሄ አብረሽ ከፈለገው መጋባትም ይችላል። እሱ እንኳን ከሁሉም ይግባባል እንኮ፣ ከሁሉም ይግባባል እኮ ቤተሰብ። ወየ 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 መጨረሻችሁ ያሳምርላችሁ። መጨረሻችሁ ያማረ ነገር ይሁን ያሳየን። የእናንተ ጥሩ ነገር እያልን እያልን ቡዳ በልቶን ቁጭ አልን እኮ ቤተሰብ፣ ቡዳ በልቶን ቁጭ አልን እኮ። ያ ሰላም። ለማንኛውም እናቷ ሄዳለች፣ ቀለበት ይደረግላታል። ይህ ሰሞን እንግዲህ ሁኔታ ንቄ አልሞትም ቤተሰብ፣ እንግዲህ ታንቃችሁ እንዳትሞቱ እና የአብርሃም ደጋፊ እንኳን ደስ አላችሁ። ሀዘኑ ለእኛ ነው መሰለኝ። እኔም የለሁበትም። እኔም ከእናንተ ጋር ነኝ። እሺ አዎ እኔ እውነቴ ነው የምላችሁ። ለቀለበትም ራሱ ስታዋጡ እኔም አዋጣለሁ። የአንድ ወር ደመወዜ እንዴ እኔማ ብቻዬን አልቀርም። እውነቴ ነው የምላችሁ። ሩታ እኮ ብቻዋ ቀረች። ስለዚህ ብቻዋ ስለቀረች እኔም ብቻዬን መቅረት አልችልም። ሩታዬ ክጄሻለሁ፣ ካድኩሽ በቃ ክጄሻለሁ። ከፈለግሽ ለራስነት እመጣለሁ፣ አርስሻለሁ ማለት ነው። እና ኢንስትግራም ላይ ደግሞ በፖሰቱትን አዳሚ ሄዶ like ያደርጋል እላችኋለሁ ቤተሰብ። ዛሬስ ሀይሚ ራሱ ተከረበተችብኝ እኮ፣ ሀይሚ ራሱ ተከረበተችብኝ እኮ፣ like አደረገች እኮ guys። ምን ቡዳ በልቶሽ ነው አንቺ ልጅ? ምን ሆነሽ ነው ግን? ምን አሳስቶሽ ነው? ቀን አሳስቶሽ ነው አደለ like ያደረግሽው? መቼም ተሳስተሽ መሆን አለበት። ተሳስተሽ ነው መሰለኝ ሳስበሽ። ኧረ እኔ ራሱ ተሳስቼ like አደረግኩኝ። ለነገሩ ኢንስትግራም ራሱ የለኝም ቤተሰብ፣ አለች እንጂ አንዲት ነበልባ ታወጣለች እዛ ሄዳ ማለት ነው። እንደው ቤተሰብ ለማንኛውም ማታ እንገናኝ። ይጋቡም እንደሆነ ቀለበትም እንደሆነ ምንም እንደሆነ እምናይ ያደርጋል። ከዚህ ውጭ እኔ ምንም ልል አልችልም። አዎ ቤተሰብ ምንም ልል አልችልም። ፈጣሪ ሆይ ትዕግስቱን ስጠኝ፣ እየለየህ ምታ። እውነቴን ነው የምላችሁ፣ እየለየህ ምታ። እኔ አልቃጠልም። ለማንኛውም እሺ ከእናንተ ጋር ነኝ። የአብርሃም ደጋፊዎች አይዟችሁ፣